በኢትዮጵያ ምንም እንኳን ችግኝን በትንሹም ቢሆን በአካባቢ የመትከል ልምዱ የቆየ ቢሆንም፣ በተለይ ካለፉት ዓመታት ወዲህ ግን እንደ ሀገር የአየር ንብረት ለውጥን ለመዋጋትና የአካባቢ ስነ ምህዳርን መጠበቅ፣ ከዛ ባለፈም በሚተከሉ ችግኞች በምግብ ራስን ለመቻል ሰፊ ትኩረት በመስጠት እየተከናወነ የሚገኘው የአረንጓዴ አሻራ መርሃ ግብር ተጠናክሮ ቀጥሏል። ኢትዮጵያ ባለፉት ዓመታት ባከናወነቻቸው የአረንጓዴ አሻራ ስራዎች የታዩ ለውጦች ሀገሪቱ በዓለም አቀፍ ደረጃም ጭምር ከፍ ያለችበት መሆኑን ለፋና ቴሌቪዥን ሀሳባቸውን የሰጡ የተለያዩ የማህበረሰብ ክፍሎች ተናግረዋል።
መትከል ብቻ ሳይሆን የተተከለውንም ደግሞ ፍሬውንም እያየን ጭምር ነው። በተለይ ለምግብነት የሚሆኑ በፊት የትም ቦታ ማናገኛቸው ነገሮች አሁን በጓሯችንም ጭምር የምናገኛቸው በጣም የሚያበረታቱ ስራዎች ናቸው ያሉት። የአጠቃላይ በሀገር ደረጃ ያለው የደን ሽፋናችን ራሱ ቁጥሩ ከእለት እለት እየጨመረ ጥሩ አየር የምንተነፍሳበት ሁኔታ እንዳለ ተመልክተናል።
አካባቢዎችን አረንጓዴ የማድረግ የማልማት ስራዎች አሁን ነገሮችን ከማሳመር በላይ ለኛ ለሀገራችን አካባቢያችንን ስነ ምህዳራችንን ከማስተካከል አንጻር ለሀገራችን ብቻ ሳይሆን እስከ ዓለም ድረስ የሚስፋፋ ስራ ስለሆነ ይህ ስራ ቀጣይነት ቢኖረው ጥሩ ነው ብዬ አስባለሁ።
ከዚህ ባለፈም እንደ ሀገር በሚተከሉ ችግኞች በምናያቸው ለውጦች በማህበረሰቡ ዘንድ ያለው ችግኝን የመትከል ባህል የማድረግ ዝንባሌም እያደገ መጥቷል የሚሉት አስተያየት ሰጪዎች ይህን ተግባር ማሳደግ ይገባል ሲሉም ነው የተናገሩት። ይህ ደግሞ የኔ፣ ያንተ፣ ያንቺ ብቻ የሚባል ሳይሆን የሁሉም ድርሻ ሊሆን ይገባል ባይ ናቸው።
ዘርን፣ ሃይማኖትን፣ ፖለቲካን የማይለይ ስለሆነ ሁላችንም 100 ሚሊዮን ኢትዮጵያውያኖች በዚህ በዓላማው ላይ በመሳተፍ አገራችንን ማልማት አለብን። ለራሳችን ብቻ ሳይሆን ለቀጣዩ ትውልዱም ለልጆቻችን የምናወርሰው አሻራ ስለሆነ ሁላችንም በዚህ ላይ በመሳተፍ የሀገራዊ ግዴታችን ልንወጣ ይገባል።
ችግኝ ለሀገራችን ለየትኛውም ለዓለማት ክፍል ወሳኝ ነገር ነው። So ኢትዮጵያዊ ነን የሚል ይህንን የአረንጓዴ አሻራ ጉዳይ ቀላል ነገር አይደለም። ሁሉ ሰው መወጣት ያለበት ነገር ነው።
ሁላችንም ለወደፊት አላማ አለን እና እዛ አላማችን ውስጥ ችግኝ መትከልን እንደ አንድ ይዞታ አድርገን ብንሄድ፣ ምክንያቱም ይሄ ነገር ለኛ ብቻ አይደለም የሚሄደው፣ ለትውልድ ነው፣ ከዛ ለልጅ ልጆቻችን ስለሆነ ሁላችንም እንደ አንድ እቅዳችን አድርገ ነው ሁሉንም ስራ እንደምንሰራው እሱንም አብረን ብንሰራ፣ እንዲሁም ችግኝ ተክሎ ብቻ መተው አይደለም፣ መንከባከብ አለብን።
እንደ ባለፉት ጊዜያት ሁሉ እንደ ሀገር ዘንድሮ ለሚከናወነው ስድስተኛው ዙር የአረንጓዴ አሻራ መርሃ ግብር ሁሉም ዜጋ የበኩሉን አስተዋጽኦ ማበርከት እንደሚጠበቅበትም ተናግረዋል።
እኛ በሩጫ ብቻ ነበር ሪኮርድ ስንሰብር የነበር ነው። እነ ኃይሌ፣ እነ ቀነኒሳ፣ እነ ጥሩነሽና እነ መሰረት ሪኮርድ ሰብሩ ነበር። እኛም ደግሞ በጠቅላይ ሚኒስትራችን ሀሳብ አመንጭነት ችግኝ በመትከል የዓለምን ሪኮርድ ሰብረናልና ዘንድሮ ደግሞ ከዛ በተሻለ ማንኛውም ኢትዮጵያዊ ዜጋ ሁሉ በዛ ላይ እንዲሳተፍና አገራችን እንድናለማ የትውልድ አሻራችንን እንድናኖር መልእክቴን ማስተላለፍ እፈልጋለሁ።
አስተያየት ሰጪዎች በሚቀመጡ መርሃ ግብሮች መሰረት በችግኝ ተከላ ስራዎች ለመሳተፍ ዝግጅት ማድረጋቸውን ነው የገለጹት።
አዳሪ ትምህርት ቤት ውስጥ ነው የምንማረውና የተለያዩ ክበቦች አሉና በነዛ ክበባት ውስጥ ሁላችንም ቦታ ይሰጠናል። በነዛ ቦታዎች የተለያዩ ችግኞችን እንተክላለን። 10 ችግኝ ብንተክል እንዲሁም ደግሞ እነዛን በደንብ ብንንከባከብ ለኛ አሻራዎቻችን ናቸው። ምን ሰራን ብለን ራሳችንን ብንጠይቅ ችግኝ ተክያለሁ ለወደፊት ትልቅ ምላሽ ነው ለልጆቻችን ልንሰጣቸው የምንችለው ብዬ አስባለሁ።
በመላ ሀገሪቱ ያሉ የታክሲ ማህበራት ታክሲ ትራንስፖርት አካባቢ የዕለት ስራቸውን የሚያከናውኑ አካላት ጋር በጋራ በመሆን የተሻለ ነገር ሰርተን ለሀገራችን በጎ ነገር እናስቀምጣለን፣ ታሪክም እንጽፋለን ብዬ አስባለሁ። ታክሲ አሽከርካሪዎቻችን ከመደበኛ ስራዎቻቸው በተጨማሪ ባለፉት ዓመታት ራሳቸው ወጥተው ችግኝ ይተክላሉ። ችግኝ ለሚተክሉ የህብረተሰብ ክፍሎች ደግሞ ትራንስፖርት አገልግሎት ይሰጣሉ። ሙሉ በሙሉ ነው ባይባልም በተወሰነ መልኩ የነጻ አገልግሎት ሁሉ በመስጠት አክብሮታችንን ለህዝባችን የገለጽንበት ነው። ዘንድሮ ይህንን በተሻለና በተጠናከረ ነገር እናደርጋለን።
የዘንድሮው የአረንጓዴ አሻራ መርሃ ግብር የሚከናወነው የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ሲሆን በዚህም እንደ ሀገር 7.5 ቢሊዮን ችግኝ ለመትከል ታቅዷል።